ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን ዘውትር በዚህ ሰዓት ወደ እናንተ የሚደርሰው የአማርኛ የዜና ሰዓታችን ነው። እንደተለመደው በዜና ሰዓታችን እንደምናደርገው ሁሉ በተለይ ዘውትር እሁድን ማለት ነው በሳምንቱ ለእናንተ ለተመልካቾቻችን ስናቀርባቸው የነበሩ ርዕሰ ጉዳዮችን በድጋሚ ብትሰሟቸው መልካም ናቸው ያልናቸውን መራርጠን ይዘንላችሁ ቀርበናል። ከዜናዎቹ ጋር ነጻነት ላቀው ነኝ። የክልላዊ ሀገራዊና ዓለም አቀፋዊ ዜናዎችን ያጠቃለልንበት የሳምንቱ አበይት ዜና ፕሮግራማችን አሁን ተጀምሯል። ወደ ክልላዊ ዜናዎቻችን በቀዳሚነት ስናልፍ በመጀመሪያም የምናገኘው በኢትዮጵያ ሶማሌ ክልል ውሃ ሀብት ልማት ቢሮ ባለፉት 8 ዓመታት ውሃ የማውጣት ስራዎች ስኬታማ ስለመሆናቸው የምናወጋበትን ዜና ነው። የኢትዮጵያ ሶማሌ ክልል መንግስት የውሃ ሀብት ልማት ቢሮ ኃላፊና የኢሶዴፓ ማዕከላዊ ጽሕፈት ቤት ኃላፊ ወይዘሮ ፉርቱን አብዲ ለኢትዮጵያ ሶማሌ ክልል ብዙሃን መገናኛ በነበራቸው ቆይታም ይህንን እውነት አረጋግጠዋል። በነገራችን ላይ ውሃ በዚህ ክልል መሰረታዊ ሆኖ እየተሰራበት ያለ ጉዳይ ከመሆኑም ባሻገር የሚሰሩ ስራዎችም ውጤትን እያመጡ ከጊዜ ወደ ጊዜ ለውጥ እየታየባቸው የሚስተዋል ነው። አጠቃላይ ያለፉት 8 ዓመታት ጉዞ ምን ይመስል ነበር የሚለውን በተከታዩ የዘሪሁን አድማሱ ዘገባ እንከታተላለን።
የኢትዮጵያ ሶማሌ ክልል መንግስት ከተለያዩ የልማት ስትራቴጂ እቅዶቹ በዋናነት ውሃ ላይ ትኩረት በመስጠት አንድም ሁለትም ሶስትም ውሃ በማለት ላለፉት አስርተ ዓመታት በስፋት ሲተገብረው ቆይቷል። ይህም የተባለበት ዋና ምክንያት በክልሉ አብዛኛው ማህበረሰብ አርብቶ አደር በመሆኑ ውሃ ፍለጋ ከቦታ ቦታ የመዘዋወር ህይወቱን በአንድ ቦታ ተረጋግቶ መኖር ማስቻል ነው። እናም በዚህ ረገድ የኢትዮጵያ ሶማሌ ክልል መንግስት በዘርፉ በወሰደው ታላቅ ቁርጠኝነት ባለፉት አስርተ ዓመታት ገጠር ከከተማ የውሃ ችግርን መቅረፍ ችሏል። የኢትዮጵያ ሶማሌ ክልል ውሃ ሀብት ልማት ቢሮ ደግሞ ለዚህ ትልቅ ተግባር ኃላፊነቱን የተሸከመ ቢሮ ነው። በዚህም መሰረት የኢትዮጵያ ሶማሌ ክልል የውሃ ሀብት ልማት ቢሮ ኃላፊና የኢሶዴፓ ማዕከላዊ ጽህፈት ቤት ኃላፊ ወይዘሮ ፈርቱን አብዲ ባለፉት አስርተ ዓመታት በውሃ ስራ ትግበራ የተገኙ ድሎችንና በአሁኑ ወቅት እየተከናወኑ ስለሚገኙ ትላልቅ የውሃ ስራ ፕሮጀክቶች በቢሮአቸው ለሚዲያችን ማብራሪያ ሲሰጡ በከተሞች አካባቢ በተሰሩ የውሃ ስራዎች በማስቀደም ነበረ።
Markii la eego muddo 7 sano ama 8 sano ka hor biyuhu xaggee buu taagnaa, maanta se xaguu marayaa markaan eegno, waa arrin farqi weyn ayaa u dhexeeya adeega biyaha ee deegaankeena maanta. Ruux walbana oo deegaanka ku suganna uu ogyahay oo markhaati uu ka yahay. Waxaana dhihi karaa 8 sano ka hor dhanka biyaha deegaankeena waxba kama jirin. Dhammaan qabaleeyadeenna iyo magaalooyinka iyo degmooyinka deegaankeena oo dhan biyo la-aan badan baa ayaa ka jira oo aada u badan. Dhanka magaalooyinka oo kale markaan eegno,
ባለፉት 7ና 8 ዓመታት ክልላችን የነበረውን የውሃ ተደራሽነት ብናየው ትናንት የነበረበትና ዛሬ የሚገኝበት በጣም ትልቅ ልዩነት አለው። ማንኛውም የክልሉ ሰው ቢጠየቅ በግልጽ ሊናገር የሚችለው ነው። ከ8 ዓመት በፊት ከክልል እስከ ወረዳ እስከ ቀበሌ ድረስ ውሃ አልነበረም ማለት የሚያስችል ሁኔታ ላይ የነበር ነው። በከተሞች አካባቢ ያለውን ካየነው ጅጅጋና አካባቢዋ 35 የውሃ ጉድጓዶች ይገኛሉ። ከዋቺ፣ ከቱሉ ጉሌድና አብዛኞቹ የውሃ ጉድጓዶች እዚሁ ከተማ ውስጥ ያሉ ሲሆኑ በፐር ሰከንድ በትንሹ 180 ሊትር ውሃ የሚያፈልቅ ኃይልም ያላቸው ናቸው። ሌሎቹ እንደ ደገሃቡር፣ ጎዴና ቀብሪ ሂዳር በተመሳሳይ ናቸው።
በክልሉ የተለያዩ ወረዳዎችና ትናንሽ መንደሮችን ጨምሮ በረዣዥም የውሃ መስመር ዝርጋታ የንጹህ የመጠጥ ውሃ የማዳረስ ስራ በስፋት መከናወኑን ወይዘሮ ፈርቱን አብዲ ያክላሉ።
Markaan eegno mashaariicaha biyogelinada multi village water supply system mashaariica la dhahaa ayaa jira. Multi village waxay ka dhigan tahay waxa weeye hal mashruuc oo biyogelin ah inay ka faa'iideystaan degmooyin badan, hal mar inay ka wada faa'iideystaan, tuulooyin inay hal mar ay ka wada faa'iideystaan, oo hal mashruuc oo ilaa meeshuu biyaha gaadhsiin karo marka iyadoo laga duulayo kala sarreynta dhulka, designka loo sameeyo iyadoo laga duulayo, marka in biyogelin loo sameeyo tuulooyin badan iyo degmooyin badan.
ወረዳዎቻችንና የተለያዩ መንደሮችን በንጹህ ውሃ መጠጥ የማዳረስ ስራ ካየነው ከአንድ ወረዳ ወይም አካባቢ የውሃ ጉድጓድን በመስበር በመዘርጋት የውሃ ጉልበቱ እስከደረሰበት ድረስ ሁሉንም መንደሮች ተጠቃሚ ማድረግ የተቻለባቸው ናቸው። እነዚህ ትልልቅ ስራዎች እንደ ክልል ውሃ ቢሮ ብቻ ሳይሆን እንደ ኢትዮጵያ ሶማሌ ክልል መንግስትም በቀዳሚ ልማትነት ተይዞ እየተተገበሩ የሚገኙ ናቸው።
ይህ የውሃ ልማት ስራ የሚያስታውሰን ብዙ ነገሮች አለ። ለብዙ ጊዜያት በውሃ ፍለጋ የከርሰ ምድር ጥናት ፈጽሞ ውሃ አይገኝባቸውም የተባሉ የክልሉ አንዳንድ ዞኖች እና ወረዳዎች ዛሬ በቦታዎቹ ላይ የውሃ ጉድጓድ ተቆፍሮ ውሃ ሲወጣባቸው ማየት ለነዋሪዎቹ ሳይቀር ትንግርት የፈጠረባቸው መሆን ችሏል። ወይዘሮ ፈርቱን ይቀጥላሉ።
Dhanka ceelasha markaan eego, ceelashu labay u kala qaybsamaan. Kow, mar webi laga jiidaynin ama biyaha roobka ayna ahayn, waxa biyogelinada la qabanayo meesha halbowlaha u ah waxa weeye waa daraasaadka ceelasha iyo qoditaankoodii. Waxaana wada ogsoonahay laga bilaabo Xarshin, Awaare, Yoocaale, Daroor, Gaashaamo, Marsin. Dhulkaasi wuxuu ahaa dhulka had iyo jeer brobosaalada hay-aduhu ayna ka bixi jirin biyo dhaamiska ay caanka ku ahaayeen.
ሁላችንም እንደምናውቀው በክልሉ ሐርሽን፣ አዋሬ፣ ዮአሌ፣ ዶሮር፣ ጋሻሞና መርሲን ውሃ የላቸውም ተብለው በአካባቢው የተሰማሩ ሀገር በቀል ድርጅቶች ተደጋጋሚ ፕሮፖዛል ውሃ የማመላለስ ይታወቁ ነበር። ዛሬ ግን በእነዚህ በተጠቀሱት አካባቢዎች ላይ በከፍተኛ ጥናት ውሃ ማውጣት መቻሉ እንደ ክልል መንግስት ይህ ታላቅ ድልና ታሪክም ነው።
በመጨረሻም በክልሉ የተያዘው ከፍተኛ የውሃ ልማት ስራ እንደቀጠለ ሲሆን በአሁኑ ወቅትም 172 ሚሊዮን ብር በጀት የተያዘላቸው በሁለት ምዕራፍ ተከፍለው እየተከናወኑ ያሉ የውሃ ፕሮጀክቶች ሲኖሩ 97651 የማህበረሰብ ክፍሎችንና 176551 የቤት እንስሳትን ማጠጣት ሲያስችሉ እነኚህ ትላልቅ የውሃ ልማት ስራዎችም አምና በተፈጥሮ የአየር ንብረት ድርቅ የተስተዋለባቸው አካባቢዎችን የሚያካልሉ መሆናቸውን ኃላፊዋ አብራርተው ገልጸውልናል።
ለአራተኛ ጊዜ ተግባራዊ በሚደረገው የሴፍትኔት ፕሮግራም ላይ ውይይት ተደርጓል። በተመረጡ ወረዳና ዞኖች ላይ ለተከታታይ 3 ዓመታት ሲተገበር የነበረው ይህ ፕሮግራም አቅማቸው የደከሙ የማህበረሰብ ክፍሎችን በተፈጥሮ ሀብት ጥበቃ የማገዝ ተልዕኮ ያለው ፕሮግራሙ በዚህ ዓመትም እንደሚቀጥል ለማወቅ ተችሏል። ዘሪሁን አድማሱ ያዘጋጀውን ወግደረስ ጤናው ተጨማሪው እንደዚህ ያቀርበዋል።
ከክልሉ ዞኖች በተመረጡ 46 ወረዳዎች ላይ እንደሚተገበር የተገለጸው የሴፍቲኔት ፕሮግራሙ የኑሮ አቅማቸው ዝቅተኛ የሆኑትን ማህበረሰብ በማሳተፍ ከመደገፍ ባለፈ ፕሮግራሙ በተፈጥሮ ያለውን ዓላማና ጥቅም ከፍ በማድረግ የማህበረሰቡን ተጠቃሚነት በማሳደግና አራተኛው ዙር የPSNP የሂደቱ እቅድና አተገባበር ዙሪያ ከመወያየት ባለፈ የክልሉ የተለያዩ የመንግስት የቢሮ ኃላፊዎችና አጋር ድርጅቶች በፕሮግራሙ ማደግና መጎልበት ላይ የበኩላቸውን ድርሻ እንዲወጡ እንደሚያደርግ በጅጅጋ በተዘጋጀው የሁለት ቀናት ውይይት ላይ ተገልጿል። በውይይት መድረኩ ላይም የተለያዩ የኢትዮጵያ ሶማሌ ክልል ቢሮ ኃላፊዎችና 12 የሚደርሱ አጋር አካላት የተውጣጡ አስተባባሪዎች ተካፍለዋል። የውይይት መድረኩን በንግግር የከፈቱት የኢትዮጵያ ሶማሌ ክልል መንግስት ምክትል ፕሬዝደንትና የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ የሆኑት ወይዘሮ ሱአዳ አህመድ ነበሩ።
Sidaad ogsoontihiinba, barnaamijku hadda wuxuu galay wareegiisii afraad, kaasoo muhiim ay tahay in ay mas-uuliyiinta xafiisyada bahwadaagta aan nahay ay fahmaan barnaamijkan muhiimadiisa uu leeyahay, isla mar ahaantaana laga miro dhaliyo muxuu ahay tool barnaamijka howlihiisii yaa muhiima. Marka dhammaantiin waxaan idinka mahadcelinayaa mar labaad iyo mar saddexaadba kasoo qaybgalka kasoo qaybgasheen. Isla mar ahaantaana waxaan loo baahan yahay in dhammaantiin intaad si fiican u fahantaan aad nin walba doorkii kaga aadan uu muxuu ahay toola adkeeyo.
በቅድሚያ በዚህ ውይይት ለመሳተፍ የተገኛችሁትን ሁሉ እንኳን ደህና መጣችሁ። እንደሚታወቀው ይህ የሴፍቲኔት ፕሮግራም ለአራተኛ ጊዜ የሚከናወን ነው። ከኛ ጋር በአጋር የሚሰሩ የተለያዩ ድርጅቶችም የሚያግዙንም የዚህም ፕሮግራም አስፈላጊነት በተሻለ እንዲረዱት ያስፈልጋል። እናም ሁላችንም የፕሮግራሙን ትልቅነት በውስጡ ያዘለውን ትልቅ ዓላማ ለመረዳት የድርሻችሁን መወጣት የሚያስችላችሁን ግንዛቤ እንደምታገኙ እምነቴ ነው። እቅዳችን በቀጣይ ዓመትም በዚህ ፕሮግራም ተጠቃሚዎች እንዲበዙ ይጠበቃል።
በውይይት መድረኩ ላይ የተሳተፉት የተለያዩ መስሪያ ቤት ኃላፊዎችና የPSNP የፕሮግራሙ አጋር መስሪያ ቤቶች አስተባባሪዎች መድረኩ ስለ ፕሮግራሙ የተሻለ እውቀትና ግንዛቤ ከመፍጠር ባለፈ እያንዳንዱ መስሪያ ቤት ምን አይነት ድርሻ መወጣት እንዳለበት ያሳወቀ ነው ብለዋል።
Tababar uu qabanaya xafiiska beeraha, kaasoo loo qabanayay mas-uuliyiinta iyo xafiisyada kala duwan ee heer deegaan Oo ku saabsan barnaamijka PSNP.
የክልሉ እርሻና ተፈጥሮ ሀብት ቢሮ ለተለያዩ የመንግስት ቢሮ ኃላፊዎችና አስተባባሪዎች በሴፍቲኔት ፕሮግራም ወይም PSNP በሚል የሚታወቀው የተዘጋጀ ውይይት ነው። አሁን የሚጀምረው አራተኛው ዙር ሲሆን በእውነት ጥሩ ግንዛቤ የተገኘበት ነው ማለት ያስችላል። ይህም የስራ ትግበራው እንዴት መከናወን እንዳለበት ከክልል ተነስቶ እስከ ወረዳና ቀበሌ ድረስ እስኪወርድም ድረስ እንዲሁ እቅዱ በተሻለ አፈጻጸም መተግበር የሚያስችልበት ጉዳዮች ላይ የተሻለ መረዳት የተገኘበት ነው።
Barnaamijkan waa barnaamij aad muhiim uga ah deegaankeenna iyo dadkeenna, aadna way uga faa'iidaysteen dad fara badan. Marka stakeholderadii ama dadkii bahwadaagta shirkadii ka wada shaqeynaya xafiisyadii kala duwanaa yaa maanta macnihii tababarkii PSNP 4 halkan ku qaadanaya.
ይህ የሴፍትኔት ፕሮግራም ወይም PNSP በጣም ጥሩ ፕሮግራም ነው። በክልሉ አቅማቸው አነስተኛ ለሆኑ የማህበረሰብ ክፍሎችም ተጨማሪ እገዛ የሚያደርግ ትልቅ ፕሮግራም ነው። በዚህ ፕሮግራም ላይም በአጋርነት የሚሰሩ የተለያዩ አጋር መስሪያ ቤቶች ስለ PSNP አራተኛ ዙር ጥሩ መረዳት አግኝተዋል። የዚህ ውይይት ዋና ዓላማም ሁሉም የአጋር ሰራተኞች ባለቤቶች የየራሳቸውን የስራ ድርሻ እንዲረዱና አንድ አይነት የእቅድ አተገባበር እንዲኖራቸው ማስቻል ነው።
ይህ የኢትዮጵያ ሶማሌ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ያዘጋጀው የሴፍቲኔት ፕሮግራም ወይም PSNP ውይይት ተሳታፊዎቹ የተሻለ ግንዛቤ ከመፍጠሩ ባለፈ ፕሮግራሙ በተፈጥሮ አያያዝ ላይ ማህበረሰቡ ያለውን እውቀት እንደሚያግዝም ተገልጿል።
20ኛው የኢሶዴፓ የምስረታ ቀን ክብረ በዓል በድሬዳዋ ከተማ በደማቁ ተከብሯል። የኢትዮጵያ ሶማሌ ዲሞክራሲያዊ ፓርቲ የምስረታ ቀን ክብረ በዓል የ20 ዓመት የሰላምና የልማት ጉዞውን በተለያዩ ቦታዎችና በተለያዩ መርሃ ግብሮች በደመቀ ሁኔታ እያከበረ ይገኛል። በቅርቡ በድሬዳዋ የተከበረውም የዚሁ በዓል አንድ አካል ነበረ። እዚህ ላይ ተጨማሪ መረጃ አለን። የኢትዮጵያ ሶማሌ ዲሞክራሲያዊ ፓርቲ 20ኛ ዓመት የምስረታ በዓሉን በደመቀ ሁኔታ በክልሉ መዲና ጅጅጋ ከተማ ማክበሩ የሚታወስ ነው። ይኸው የፓርቲው የምስረታ ቀንም በድሬዳዋ ከተማ በደማቅ ሁኔታ ተከብሯል። በበዓሉ አከባበር ላይም የድሬዳዋ ከተማ አስተዳደር፣ የኢትዮጵያ ሶማሌ ክልል የተለያዩ ኃላፊዎች እንዲሁም በድሬዳዋ ከተማ የኢሶዴፓ ጽሕፈት ቤት ተጠሪዎች ከድሬዳዋ ከተማ ነዋሪዎችና ጥሪ ከተደረገላቸው እንግዶች ጋር በጋራ ተገኝተው አክብረውታል። በዓሉን በመክፈቻ ንግግር የከፈቱት የኢሶዴፓ ማዕከላዊ ጽሕፈት ቤት የፖለቲካዊ ጉዳዮች ዘርፍ ኃላፊ የሆኑት አቶ ኡመር መሐመድ ፓርቲው ያከናወናቸውን በርካታ ተግባራትና ያስመዘገባቸውን የልማት ድሎች በመግለጽ ነበር።
Sanad guurida Xisbiga Dimuqraadiga Shacabka Soomaalida Itoobiya waxaa looga magac daray ama maxaase haldhig looga dhigay geedi socodka xisbigeennu ee ku salaysan aragtida shacabka waa aas-aaska midnimada iyo dib u curashadeenna.
እንደሚታወቀው ባለፈው አምባገነን ስርዓት በህዝባችን ላይ ሲደርስ የነበረውን በደል በመቃወም በተደረገው ትግል የዜጎችና የብሔሮች መብት ባጎናጸፈው ስርዓት ኢሶዴፓ ሊመሰረት ችሏል። ባለፉት ሁለት አስርት ዓመታት የኢሶዴፓ እጅግ በርካታ ስራዎችን የሰራ ሲሆን በልማት እቅዱ ውስጥም በዋናነት የማህበረሰቡን ችግር መፍታት ችሏል። በሌላ በኩል በመንገድ መሰረተ ልማት ግንባታ ከተማን ከገጠር የሚያገናኙ ትላልቅ መንገዶችና ድልድዮች ይጠቀሳሉ።
የድሬዳዋ ከተማ መስተዳድር ከንቲባ አቶ ኢብራሂም ኡስማንና በድሬዳዋ መስተዳድር የኢሶዴፓ ጽሕፈት ቤት ተጠሪ በበኩላቸው ፓርቲው ህዝባዊ ፓርቲ በመሆኑ ሁሌም ለህዝቡ ፍላጎትና ተጠቃሚነት የሚተጋ ነው ሲሉ ነበር የገለጹት።
Si loo dedejiyo horumarka iyo kobaca dhaqaale, isla markaana loo xaqiijiyo nabadgelyo waarta, ayaa waxay shacabku ku heshiiyeen inuu dalkeennu noqdo mid ku sifoobay sarraynta sharciga.
የኢትዮጵያ ሶማሌ ህዝቦች ሰላም የሰፈነባት መሬት በልማትና እድገቷ መካከለኛ ገቢ ካላቸው ሀገራት የመሰለፍ የህግ የበላይነት የሰፈነባትና ዲሞክራሲያዊ ስርዓትን በመሻት ኢሶዴፓን መስርቷል። ፓርቲውም ትላልቅ ትግሎችንና ችግሮችን በማለፍ ለህዝቡ ያለውን ቁርጠኝነት በማሳየት የህዝቦችን ፍላጎት መሰረት ያደረጉ በሰላምና ጸጥታ ልማትና እድገት እንዲሁም መልካም አስተዳደርን በማስፈን ስኬት አስመዝግቧል። ኢሶዴፓ ካሳካቸው ድሎች በምሳሌ ሊጠቀስ የሚችለው ለሴቶች ትልቅ ቦታ በመስጠት በክልሉ መንግስት አመራር ውስጥ ያላቸውን ተሳትፎ በከፍተኛ ደረጃ ማሳደግ መቻሉ ሲሆን ለዜጎች የሚፈጥረው የተለያዩ የስራ ዕድሎች፣ ሰፋፊ የንጹህ መጠጥ ውሃ ስራዎች ትግበራውም ተጠቃሽ ነው።
Munaasabadan oo ku soo hagaagtay xilli xisbiga Dimuqraadiga Shacabka Soomaalida Itoobiya ku guulaystay qorshihii horumarneed Dhinacyada horumarka, nabadgelyada ee maamulka suuban, arrimaha siyaasadda iyo dhinaca dhaqaalaha iyo arrimaha bulshada.
ዛሬ የምናከብረው በዓል ኢሶዴፓ ያቀዳቸውን የልማትና እድገት በሰላምና ጸጥታ፣ በመልካም አስተዳደር እንዲሁም ተዛማጅ በሆኑ ጉዳዮች ድል ባደረገባቸው ማግስት መሆኑ ነው። እነዚህ በተግባር የሚታዩ በርካታ ልማታዊ ለውጦችን ኢሶዴፓ ከድሬዳዋ መስተዳድር ባለው የልማት ድርሻና ከኢህአዴግ ባለው ግንኙነት ተሞክሮዎችን በመለዋወጥ በትምህርት፣ በጤና፣ በእርሻ፣ በመልካም አስተዳደርን ጨምሮ በርካታ ልማቶችን ማከናወን ችሏል። ከዚህም ሌላ ኢሶዴፓ በድሬዳዋና አካባቢዋ ያሉ የኢትዮጵያ ሶማሌ ማህበረሰቦች በአፍ መፍቻ ቋንቋቸው የሚማሩበትን እድልም ከአጋር መስተዳድሩ ጋር በመወያየት ተግባራዊ ማድረግ ችሏል።
በክብረ በዓሉ ላይ የታደሙ የተለያዩ ግለሰቦችም ስለ በዓሉና ስለተከናወኑ የተለያዩ የልማት ስራዎች በመጥቀስ እንዲህ ሀሳባቸውን አካፍለውናል።
Qabadka xisbigeena Dimuqraadiga Shacabka Soomaaliyeed 20-ka sano gudihiisa waxqabadkiisa xagga waxbarashada, dadka reer guuraagana iyagoo meesha iyagu joogaan waxbarashada looga siinayay.
ኢሶዴፓ በ20 ዓመት ውስጥ እጅግ ብዙ አልምቷል። ከነሱም መሃል አርብቶ አደሮችን ወደ ከፊል አርብቶ አደርነት በማምጣት ባሉበት ትምህርት፣ ጤና፣ ውሃ በማሟላት በከፍተኛ ትምህርት ደረጃም በክልሉ ሁለት ዩኒቨርሲቲዎች እንዲከፈቱ አድርጓል። ሌላው በቴክኒክና ሙያ የተለያዩ ወጣቶች የሙያ ባለቤት እንዲሆኑም አድርጓል።
በመጨረሻም የተለያዩ የመንግስት ተወካይ ኃላፊዎች ለበዓሉ የተዘጋጀውን ኬክ በመቁረስ በዓሉን ከታዳሚው ጋር በደስታ አሳልፈዋል። በአሜሪካ የሚኖሩ የኢትዮጵያ ሶማሌ ተወላጆች ክልሉ የሚያከናውናቸውን እድገትና መልካም ተግባሮችን እንደሚደግፉ አስታውቀዋል። በተለያየ ጊዜ ባሉበት አህጉር ሆነው ወደ ክልሉ በመምጣትም የለውጡ ተሳታፊ ሲሆኑ እየተስተዋለ ነው። ዘላለም መሉ ከጉዳዩ ጋር በተያያዘ ተጨማሪ መረጃ አለው።
ትውልዳቸው የኢትዮጵያ ሶማሌ የሆኑ ዲያስፖራዎች በተለያዩ የዓለም አህጉራት እንደሚኖሩ ይታወቃል። ከቅርብ ዓመታት ወዲህም እጅግ በርካታ ዲያስፖራዎች አሁን በእናት ምድራቸው ያለውን ሰላምና ፈጣን ልማት ጉዞ በማየት በክልሉ የተለያዩ አካባቢዎች ላይ ኢንቨስት ሲያደርጉም ይስተዋላል። ከዚህም ባለፈ በትላልቅ ሀገራዊ ልማት እንደ ህዳሴ ግድብ ግንባታ ላይ የበኩላቸውንም አሻራ ሲያሳርፉ ይስተዋላል። ይህ በእንዲህ እንዳለ በክልሉ በሚከናወኑ የልማትና እድገት አጀንዳዎች ላይ በያሉበት በመሰባሰብ የመወያየትና ድጋፍ ማድረግም የተለመደ ተግባር ሆኗል። በቅርቡም በአሜሪካ የሚኖሩ ትውልደ ኢትዮጵያ ሶማሌ ዲያስፖራዎች የድጋፍ ስብሰባ አድርገዋል። የመሰብሰባቸው ዓላማም የኢትዮጵያ ሶማሌ ክልል መንግስት በራሶ ወረዳ ባደረገው 11ኛው ታላቅ ህዝባዊ ምክክር ስብሰባ በአጀንዳዎችና ከህዝብ በተጠየቁ የተለያዩ ጥያቄዎች በክልሉ መንግስት በጎ ምላሽ መሰጠቱን በመደገፍ እንደሆነም ተሰምተዋል። አያይዘውም ዛሬ በክልሉ እየተከናወኑ የሚገኙ ሰፋፊ የልማትና እድገት ስራዎች እንደሚደግፉና እነሱም የልማቱ ተሳታፊና ተጠቃሚ እንደሚሆኑም ተናግረዋል።
Shirkeenii Raasa lagu qabtay wuxuu ahaa shir aad iyo aad muhiim u ah. Wuxuu ahaa go'aamo wax ku oola ka soo baxay. Go'aamadii wax ku oolkaana waxaad moodaa bilowgiisii inay fuleen. Taasi waxaa ka mid ahaa codsi madaxweynaha dowlad deegaanka Soomaalida Itoobiya loo soo jeediyey oo ay shacabku u soo jeediyeen oo ahayd in maxaabiista la sii daayo.
በራሶ የተደረገው ታላቁ የህዝባዊ ምክክር ስብሰባ በጣም ስኬታማ ነበር። በዛን ወቅት በጉባኤው ላይ የተላለፉ ውሳኔዎችም ተግባራዊነታቸውንና ተፈጻሚ እየሆኑ እንደሆነ እያየን ነው። በተለያየ ጥፋት እርምት ላይ የነበሩ ታራሚዎችን በይቅርታ ፈቶ ዳግም ወደ ልማቱና እንደ አዲስ ህይወታቸውን እንዲቀጥሉ ማድረጉን ሰምተናል። በጣምም ደስ የሚል ነው። ይህም የሚያሳየው የክልሉ መንግስት የሚያደርገውንና የሚወስናቸውን ውሳኔዎች ከህዝቡ ጋር በጋራ በመመካከር እንደሆነ ነው። ይህ ደግሞ ህዝባዊነቱን ያሳየናል።
Ilaahaygiina abuurtay baa marka hore mahad iskale isugu keenkeenay hoolkan inaynu isugu nimaadno innaga oo taageero muujinayna. Waxaa kale oon taageeraynaa madaxweynuhu go'aankii uu qaatay ee beesha Gabooye uu ku taageeray.
እዚህ ቦታ እንዲህ ስለተሰባሰብን ደስ ብሎኛል። በእናት ምድራችን የተደረገውን ህዝባዊ ምክክር የተላለፉትንም ውሳኔዎች እንደግፋለን። ከዚህ በፊት በገቦያ ጎሳ ላይ ስለተላለፈው መልካም ውሳኔ እንዲሁ ተሰባስበን ድጋፋችንን እንደገለጽን ነው። አሁንም ለሁለተኛ ጊዜ ውሳኔዎችንም ልማቱንም እንደግፋለን።
በመጨረሻም በሀገር አሜሪካ የሚኖሩ ትውልደ ኢትዮጵያ ሶማሌ ዲያስፖራዎች እየተከናወነ ያለውን ፈርጀ ብዙ ልማት እድገትና መልካም አስተዳደርን ከመደገፍ ባለፈ እነሱም የልማቱ ተሳታፊና ተጠቃሚ እንደሚሆኑ አጽንኦት ሰጥተው ገልጸዋል።
በኢትዮጵያ ሶማሌ ክልል አስተማማኝ የመንገድ ደህንነትን ለማረጋገጥ አሽከርካሪዎች፣ የአሽከርካሪ ማሰልጠኛ ትምህርት ቤቶችና የመኪና ባለንብረት ማህበራት የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ ቀርቧል። በተሻሻለው የአሽከርካሪዎች ብቃት ማረጋገጫ አዋጅ ዙሪያ ለአሽከርካሪዎች፣ የአሽከርካሪ ማሰልጠኛ ትምህርት ቤቶችና የመኪና ባለንብረት ማህበራቶችም ስልጠና ሲሰጣቸው ቆይቷል። ወግደረስ ጤናው እንደሚከተለው ዘገባውን ያቀርበዋል።
የኢትዮጵያ ሶማሌ ክልል ንግድና ትራንስፖርት ኢንዱስትሪ ቢሮ ለአሽከርካሪዎች፣ ለማሰልጠኛ ትምህርት ቤቶችና ለተሽከርካሪ ባለንብረት ማህበራት ያዘጋጀውን የግንዛቤ ማስጨበጫ ስልጠና በተሻሻለው የአሽከርካሪ ብቃት ማረጋገጫ አዋጅ ላይ ትኩረት ያደረገ ነበር። በግንዛቤ ማስጨበጫ መድረኩ ላይ በጅጅጋ ከተማ የሚገኙ አሽከርካሪዎች፣ የማሰልጠኛ ትምህርት ቤቶችና የተሽከርካሪ ባለንብረት ማህበራት ተሳታፊ ሆነዋል። በስልጠናው መገባደጃ ላይ የተገኙት የኢትዮጵያ ሶማሌ ክልል ንግድና ትራንስፖርት ኢንዱስትሪ ቢሮ ምክትል ኃላፊ አቶ ኢብራሂም መሐመድ እንደገለጹት ቢሮው በክልሉ አስተማማኝ የመንገድ ደህንነት እንዲረጋገጥ የአሽከርካሪዎችን ብቃት የሚያሻሽሉ ተግባራትን እያከናወኑ መሆኑን ጠቅሰው ስልጠናው ተሳታፊዎች ያገኙትን የብቃት ማሳደጊያ በተግባር እንዲያውሉ ጠቁመዋል።
Tababarkan waxaan ka rajo qabnaa in darawaliinta loo sheegay, la tusay in ay si fiican u fahmaan una qaataan ayaan ka rajo qabnaa.
ስልጠናው በተሻሻለው የአሽከርካሪ ብቃት ማረጋገጫ አዋጅ ዙሪያ የአሽከርካሪዎችን፣ የማሰልጠኛ ትምህርት ቤቶችና የመኪና ባለንብረት ማህበራትን ግንዛቤ በማሳደግ በከተማም ሆነ በክልሉ አስተማማኝ የመንገድ ደህንነትን በማጠናከር የመኪና አደጋን ለመቀነስ ነው። የስልጠናው ተሳታፊዎችም በስልጠናው ባገኙት ግንዛቤ በመጠቀም በቀጣይም ለአዋጁ ተግባራዊነት በቁርጠኝነት እንዲንቀሳቀሱ መልእክቴን አስተላልፋለሁ።
በክልሉ ንግድና ትራንስፖርት ኢንዱስትሪ ቢሮ የተሽከርካሪ ብቃት ማረጋገጫ የስራ ሂደት ባለቤት አቶ ካሊድ አህመድ በበኩላቸው በስልጠናው የተሳተፉት አካላት በቀጣይ የተሽከርካሪ የብቃት ማረጋገጫ አዋጅ ተግባራዊነት የሚጠበቅባቸውን አስተዋጽኦ ሊያበረክቱ ይገባል ብለዋል።
በአሁኑ ጊዜ እንትን training የሰጠበት እንትን በአዲሱ አዋጅ አሁን የተጸደቀው የፓርላማው የተጸደቀው አዲሱ አዋጅ ስልጠና የሰጠኝ ነበር እና ይሄንን ተግባራዊ ስለሚሆን እነዚህ ሰዎች driver ኦች እና ይሄ ትምህርት ቤቶች አሰልጣኞች ምናምን ሁሉን የሆነ ግንዛቤ መያዝና ይህን ግንዛቤ ተጨብጦ ስራ ላይ ስለሚዋል ይህንን ወደፊት እንዲሄድ ነው እየተደረገ ያለው።
የስልጠናው ተሳታፊዎችም በተሻሻለው የአሽከርካሪዎች ብቃት ማረጋገጫ አዋጅ ዙሪያ የተሻለ ግንዛቤ ማሳደግ መቻላቸውንና ለተግባራዊነቱ የበኩላቸውን ሚና እንደሚወጡም ገልጸዋል።
አሁን በተወያየነው መሰረት ማለት ነው በየደረጃው ማለት በፊቱ ሳይሆን በየደረጃው ባለው ነገር ላይ ስልጠና እንዴት መስጠት እንዳለብን ነው የተወያየነው። አሁን ጥሩ ነው ያለው ነገር። አሁን ማለት እንዴት ስልጠናውን በየት ማለት እንዴት አድርገን መስጠት እንዳለብን ነው የሰለጠነው ማለት ነው። አሁን ያለው ነገር ብቁ አሽከርካሪዎችን ለማሰልጠን ትምህርት ቤቶች በዋናነት ማድረግ ያለባቸውን ነገር ነው አሁን የተወያየነው ነገር ነው።
የተማሪዎች የምገባ ፕሮግራም በሀገር አቀፍ ደረጃ ተጀምሮ በተለያዩ የሀገሪቱ አካባቢዎችም እየተተገበረ የሚስተዋል ፕሮጀክት ነው። በተለይም ደግሞ አንድም ተማሪ በትምህርት ቤት ውስጥ እየተራበ ትምህርቱን መከታተል ስለማይችል ይሄኛውን መሰረታዊ ጉዳይ ለማሟላት በመንግስትና እንዲሁም ደግሞ በተለያዩ ግለሰቦች ይሄው ስራ በተለይ የተማሪዎች ምገባ ስራ ሲተገበር ይስተዋላል። በኢትዮጵያ ሶማሌ ክልል ትምህርት ቢሮም ለ83 ወረዳ ትምህርት ቤቶች የምግብ ፕሮግራሞችን ማስጀመር የሚችሉ ራሽኖች ተልከዋል። ህይወት ካሳሁን በጉዳዩ ላይ ዝርዝር አላት።
የትምህርትን ተደራሽነት በማስፋት ባለፈ ጥራቱ ላይ ትኩረት ሰጥቶ በመስራትና ተማሪዎች ከሚያጋጥሟቸው የተለያዩ ችግሮች ቀድሞ በመከላከል ያለምንም ችግር በትምህርት ገበታቸው ላይ እንዲገኙ ማስቻል የኢትዮጵያ ሶማሌ ክልል ትምህርት ቢሮ ተግባራት መካከል በዋነኝነት ይጠቀሳል። በዚህ ረገድ የክልሉ ትምህርት ቢሮ ከሚያከናውናቸው ተግባራት ከመንግስት ትምህርት ቢሮ ሚኒስቴር ጋር በመተባበር በአቅም እጥረት እንዲሁም የተለያዩ ችግር ያለባቸውን የክልሉን ተማሪዎች የመርዳትና የምግብ እገዛ ያደርጋል። በዚህ መሰረት የኢትዮጵያ ሶማሌ ክልል ትምህርት ቢሮ በክልሉ ለሚገኙ 83 ወረዳዎች የተለያየ የምግብ አይነቶችን እንደ ስኳር፣ ጨው፣ ዘይትና የቅጠል ሻይ ለ446 ትምህርት ቤቶች የሚከፋፈል መሆኑን የሚገልጹት አቶ ኢብራሂም አረን ማህድ ናቸው።
Xafiiska waxbarashada dowladda deegaanka Soomaalida Itoobiya isagoo ka duulaya qorshayaasha u yaalla, isla markaasna maanka ku haya sidii ay ardayda dowladda deegaanka Soomaalida Itoobiya.
የኢትዮጵያ ሶማሌ ክልል መንግስት ትምህርት ቢሮ በእቅድ ዓመቱ ያስቀመጣቸውን ተግባራት ከመፈጸም ባሻገር በክልላችን ተደጋግሞ በታየው ድርቅ ምክንያት ሳይቸገሩ ትምህርታቸውን የሚከታተሉበት በምግብ የመርዳት ፕሮግራም ነው። ይህም በምገባ የማገዝ ተልዕኮ 246,401 ተማሪዎችን በ83 ወረዳዎች የሚገኙ 446 ትምህርት ቤቶችን የሚያዳርስ ይሆናል።
የትምህርት ቢሮ ኃላፊው አክለውም ይህ በአሁኑ ሰዓት በ83 ወረዳዎች የሚከፋፈለው የተማሪዎች ምገባ ፕሮግራም ከዚህ በፊት ከዓለም የምግብ ፕሮግራም WFP ጋር በቋሚነት ከሚተገበሩት የተለየ እንደሆነም አክለዋል።
Raashinkan quudinteen hadda diraynaa inuu ka duwan yahay raashinkii quudintii hadda ka hor WFP ay samaynaysay.
አሁን የምንልከው የተማሪዎች ምገባ ፕሮግራም ከዚህ በፊት የዓለም የምግብ ፕሮግራም WFP ከሚያደርገው የተለየ ነው። የዓለም የምግብ ፕሮግራም በክልሉ የሚገኙ 229 ትምህርት ቤቶች ላይ ነው እገዛ የሚያደርገው። የአሁኑ ግን እነሱ በሚያግዙበት ትምህርት ቤቶች ላይ ሳይሆን ከዛ ውጪ የሆኑ ትምህርት ቤቶች ናቸው። የአሁኑንም የትምህርት ቤቶች የምገባ ፕሮግራም ያደረጉት የፌዴራል ትምህርት ሚኒስቴር ሲሆን ይህም በሌሎች የሀገራችን ክልሎች ላይ የመማር ማስተማሩን ሂደት ለማስቀጠል ከሚደረጉት እገዛ እንደ አንድ ሆኖ የሚጠቀስ ነው። እናም እግረ መንገዴን በየዞኑና በየወረዳው ያሉ አስተዳደሮች ይህን ሬሽን ተከታትለው በታለመለት ዓላማና እንዲሁም ትምህርት ቤቶች መድረሱን እንዲያረጋግጡና የታቀደላቸው ተማሪዎች እንዲጠቀሙ ማስቻል ተግባር ይጠበቅባቸዋል ማለት እፈልጋለሁ።
ይህ ጽንሰ ሀሳብ እንደ ሀገር ተዘርግቶ በውጤቱ እንደ ክልል በመተግበር ላይ የሚገኘው የአቅመ ደካማ ተማሪዎችን የመመገብ ተግባር ቀጣይነት እንዳለውም ተገልጿል።
በመከታተል ላይ የምትገኙት ከኢትዮጵያ ሶማሌ ቴሌቪዥን ወደ እናንተ እየደረሰ የሚገኘውን የአማርኛ የዜና መሰናዷችንን ነው። የኢትዮጵያ ጅቡቲ የባቡር መስመር በቀን ከ1000 ተሳፋሪዎች በላይና 53 የዕቃ ኮንቴነሮችን በማጓጓዝ ላይ መሆኑ ተገልጿል። የባቡር መስመሩ አገልግሎት መስጠት ከጀመረ 70 ቀናት በላይም ስለማስቆጠሩ ተከታዩ የሚኪያስ አህመድ ዘገባ ይነግረናል።
የኢትዮ ጅቡቲ የባቡር መስመር በቀን በርካታ ተሳፋሪዎችንና ኮንቴነሮችን እያጓጓዘ መሆኑ ተነግሯል። የባቡር መስመሩ ከሞጆ ደረቅ ወደብ ጋር ተገናኝቶ አገልግሎት መስጠት ከጀመረ ወዲህ በቀን 53 ኮንቴነሮችን ከውጭ ወደ ደረቅ ወደቡ አመላልሷል። ይህም 53 ተሽከርካሪዎች ከሚያመላልሱት ጋር እኩል ነው። ከጥቂት ወራት በፊት ስራ የጀመረው የባቡር መስመሩ በቀን እስከ 1000 መንገደኞችንም እያጓጓዘ ይገኛል። የኢትዮ ጅቡቲ የባቡር ትራንስፖርት አገልግሎት አክሲዮን ማህበር ዋና ዳይሬክተር ኢንጂነር ጥላሁን ሳርካ የባቡር መስመሩ በመደበኛነት ወደ ስራ ከገባ 73 ቀናትን መስራቱን ተናግረዋል። ኢንጂነር ጥላሁን ባቡሩ በቀን እያነሳ ካለው በላይ ኮንቴነሮችን የማንሳት አቅም ቢኖረውም እስካሁን ባለው ደረጃ ግን ዓላማውን ማሳካት ችሏል ማለት ይቻላል ብለዋል። መንገደኞችን ከማጓጓዝ ጋር በተያያዘም በአሁኑ ጊዜ በቀን እስከ 1000 ተሳፋሪዎችን ከለቡ ጣቢያ እስከ ጅቡቲ እያጓጓዘ መሆኑንም ኢንጂነር ጥላሁን ተናግረዋል። የባቡር መስመሩ በቀን እስከ 2000 መንገደኞችን የማጓጓዝ አቅም እንዳለው የገለጹት ዋና ዳይሬክተሩ፣ ይሁን እንጂ ከባቡር ጣቢያዎች ጋር የሚያገናኝ እንደ መንገድ ያሉ መሰረተ ልማቶችን አለመጠናቀቅ ግን በተግዳሮትነት አንስተዋል። ታሪፍን አስመልክቶ ለሚነሳው ቅሬታም የባቡር መስመሩ ተሳፋሪዎችን በ1 ኪሎ ሜትር 65 ሳንቲም ብቻ ነው የሚያስከፍለው፣ ይህም ከሌሎች ሀገራት ሲነጻጸር ዝቅተኛ ታሪፍ ነው ብለዋል። ሆኖም ግን ከቤታቸው እስከ ባቡር ጣቢያው ለመድረስ ሌላ ትራንስፖርት መጠቀማቸው ዋጋው የተወደደ እንዲመስል አድርጎታል ብለዋል። አሁን ያለው ታሪፍ በጥናት ላይ ተመስርቶ መወሰኑን የገለጹት ኢንጂነር ጥላሁን አስፈላጊ ከሆነ ግን ዳግም ጥናት ተደርጎበት ለሁለቱ መንግስታት ከቀረበ በኋላ ክለሳ ሊደረግለት እንደሚችልም ጠቁመዋል። በአሁኑ ወቅት ከባቡር መስመሩ ጋር ተያይዞ የሚነሳው ዋነኛ ችግርም ግጭት መሆኑን ተናግረዋል። ይህንንም ለመቅረፍ አጥር የማጠርና በህብረተሰቡ ዘንድ ግንዛቤ የመፍጠር ስራዎች እየተሰሩ መሆኑንም አንስተዋል።
በዚህ ሳምንት ከተሰሙ ዓለም አቀፍ ጉዳዮች መካከል በከፍተኛ ደረጃ ትኩረትን የሳበው ታዋቂው የፊዚክስ ሊቅ ስቴፈን ሃውኪንግ በ76 ዓመታቸው ከዚህ ዓለም በሞት ተለዩ የሚለውን ዜና የሰማንበት ነበር። ሊቁ በንጽጽርና በኬሚካል ጥምረት ምርምሮቹም በከፍተኛ ደረጃ ይታወቃል። ስቴፈን ሃውኪንግ የ9 ዓመት ታዳጊ በነበረበት ወቅት በትምህርት ክፍል ውስጥ ሰነፉ ተማሪ እሱ ነበር። በ21 ዓመቱ ደግሞ በደረሰበት የጤና ጉዳት ሳቢያ ለመኖር 2 ዓመት ብቻ ይቀረዋል የተባለ ሲሆን ሕይወትን በድጋሜ ትርጉም በመስጠት ለዚህም ደግሞ ባለቤቱን ጄድ ዋልዲን በ1965 በማግባት እንደገና ሕይወትን ሀ ብሎ ጀምሮ በ21 ዓመቱ 2 ዓመት ብቻ ትኖራለህ ከተባለበትን ታሪክ በመቀየር እስከ 75 ዓመቱ ድረስ በሕይወት መኖር ችሏል። የተወለደው የጋሊሊዮ ጋሊሊ 300 ዓመት የሞት ዝክረ በዓል እየተከበረ በነበረበት ወቅት ሲሆን እሱ የሞተበት March 14 ደግሞ በተመሳሳይ አልበርት አንስታይንም የተወለደበት ቀን ነበረ። ለማንኛውም በስቴፈን ሃውኪንግ የህይወት ዑደት ዙሪያ ህይወት ካሳሁን ተጨማሪ ዘገባ አላት።
Of applause and accolades. Stephen Hawking was often treated like a rock star scientist.
Millions revered him.
በወጣትነት እድሜው ነበር motor neuron በተባለ በሽታ ተጠቂ የሆነው። ወደ ሕክምና ሄዶ ጤናውን ለመመለስ ቢጥርም የሕክምና ባለሙያዎች የመኖር ተስፋው እጅግ የመነመነ እንደሆነ ይነግሩታል። ነገር ግን ተስፋውን በማለምለም በሕይወት ቢቆይም ህመሙ ሰውነቱን አሽመድምዶ በተንቀሳቃሽ ወንበር ላይ እንዲውል አደረገው። ታዋቂው እንግሊዛዊው የፊዚክስ ሊቅ ስቴቨን ሃውኪንግ በ76 ዓመቱ ካምብሪጅ በሚገኘው ቤቱ እስከ ወዲያኛው አሸልቧል። የፊዚክስ ሊቅ የሆነው ስቲቨን ሃውኪንግ Black Holes እና Relativity በሚሉ የፊዚክስ ስራዎቹ የሚታወቅ ሲሆን Brief History of Time የሚለውን ጨምሮ በርከት ያሉ የሳይንስ መጽሐፎችንም አበርክቷል። እንደ አውሮፓውያን አቆጣጠር ጥር 8 በ1982 በእንግሊዟ ስታፎርድ ተወልዶ ይችን ዓለም የተቀላቀለው ሃውኪንግ በ1959 በኦክስፎርድ ዩኒቨርሲቲ የመጀመሪያውን ዲግሪ በተፈጥሮ ሳይንስ በማግኘት ከካምብሪጅ ዩኒቨርሲቲ የዶክትሬት ዲግሪውንም አግኝቷል። በ cosmology ጽንሰ ሀሳብ፣ ንጽጽር ሕግና በኳንታም ሜካኒክ ጥምረት ወደ ተግባር በመዋል በ21ኛ ክፍለ ዘመን ብቅ ካሉ ታላላቅ የዓለማችን ምሁራን ተርታም ለመሰለፍ ችሏል። በተለያዩ የመገናኛ ብዙኃን ላይ በመቅረብ በሚናገራቸው አበረታችና ተስፋ ሰጪ ንግግሮቹ የሚታወቅ ሲሆን Theory of Everything የተሰኘው ፊልሙ የሊቁን የፍቅርና የምርምር ሕይወት ቁልጭ አድርጎ እንዲያሳይም ተደርጎ ተሰርቷል።
It's called motor neuron disease. Life expectancy is 2 years.
I want us to be together for as long as we've got.
በዚህ ሳምንት ከተሰሙ ሌሎች ዓለም አቀፍ ጉዳዮች መካከል ደግሞ አንጌላ ሜርክል ለአራተኛ ጊዜ የጀርመን መራሒተ መንግስት ሆነው መመረጣቸውን የሰማ ሲሆን ከዚህ ጋር በተያያዘም የቻይና ፕሬዝዳንት ዢ ጂንፒንግም እንዲሁ የህይወት ዘመን ፕሬዝዳንት በሚመስል መልኩ ለቀጣይ ዓመታት የቻይና ፕሬዝዳንት ሆነው ተመርጠዋል። በድጋሚ ማለት ነው። እነዚህና ሌሎች መረጃዎችን አጠቃለን ለእናንተ ያቀረብንበት የሳምንቱ አበይት ዜና ጥንቅራችን የተከታተላችሁት ይመስል ነበረ። ሳምንትም እንዲሁ በተመሳሳይ ሰዓት ሊደገሙ ወይም ሊሰሙ ያላቸውን ጉዳዮች አጠናክረን ይዘንላችሁ እንቀርባለን። ከዜናዎቹ ጋር አብሬያችሁ የቆየሁት ነጻነት ላቀው ነኝ። እስከ ሳምንት መልካም ጊዜ ይሁንላችሁ።